ኢየሱስ ክርስቶስ እንኳን ለእኛ ሲል ሞቶልን አይደል?
እውነት ልጆች፣ እንግዲህ እኔ ለእናንተ የማወርሰው ነገር ቢኖር ይህንን ቤትና የእርሻ ቦታውን እናንተ በፍቅር በመደጋገፍ በአንድነት እየሰራችሁ እንድትኖሩ ነው። አባ ለብቾት የምነግሮት ነገር አለ። ልጆች እስኪ ወደ ውጭ ቆዩልኝ። አባ የምነግሮት ነገር ከጥንት ጀምሮ የተቀመጠ እኔ ከአባቴ የወረስኩት ለልጆቼ ብዬ ያስቀመጥኩት ዘላለማዊ የማያልቅ ሀብት አለ። ሀብቱንም በዚህ ቁልፍ አማካኝነት አጓሮ በሳጥን ተቀብሮ ያገኙታል።
በስመ አብ ወወልድ ወመንፈስ ቅዱስ። ወልደ ማርያም፣ ወልደ ማርያም። በስመ አብ ወወልድ ወመንፈስ ቅዱስ። አይደግሰው ሟች አፈር ነህና ወደ አፈር ትመለሳለህ። ልጆች፣ እስኪ ልጆች አንዴ ወደዚህ ነው።
አቤት አባ።
አቤት አባ።
አቤ አቤ። ደጉ እንዲያው አባታችን ካረፈም ወደ ሞላ የለ።
አዎ።
ሐዘኑ ይብቃል። ስራችንን መጀመር ይኖርብናል።
የምንሰራው ስራ ካሳ።
ሰው ነው።
አዎ ልክ ነህ። እኔ ከጠዋት አንተ ከሰዓት ብንሰራ ምን ይመስልሃል?
እንዲህም አይሆንም። እኔ ከጠዋት ነው መስራት ያለብኝ።
እሺ እንግዲህ ደግ።
እንዲያው ዛሬ ጀርባዬን ከበድ እያለ ነው። ትንሽ ሰው ካለ እስኪ አረጋግተናል።
እሺ ወንድሜ።
እዚህ ቤት
ደህና ዋላችሁ አባ።
እንዴት እንዳደረኳት እኮ።
ይግቡ፣ አረፍ ይበሉ አባ።
ደህና ዋሉ አባ። አረፍ ይበሉ።
እንዴ አባ፣ በዚህ ቀትር ፀሐዩ በረድ ሲል ትመጣ አይሻልም ነበር?
እርሱስ ልክ ነህ። በዚህ ፀሐይ መምጣት የለብኝም ነበር። ጉዳዩ ግን የማይውል የማያድር ስለሆነብኝ ነው። እንግዲህ አመጣጤማ ነፍሱን ይማረውና አባታችሁ ከመሞቱ በፊት ለእናንተ ለልጆች ብሎ ያስቀመጠላችሁ ሀብት አለ። ሀብቱንም ለልጆች ስጥልኝ ብሎ ለእኔ ሰጥቶኛል። ለሀብቱም መክፈቻ ትሆን ዘንድ ይህችን ቁልፍ እኔ ጋር ኑሯታል።
አባ፣ የአባታችን ትልቁ ልጅ እኔ ነኝ። ቁልፏንም ለእኔ ስጡኝ።
አዎ አባ ይስጡት። ባገኘውን ጊዜም እኩል እንካፈለዋለን።
አሀ፣ እንዴት ነው እኩል የምንካፈለው አንተው?
እንዴት ነው የአባታችንን ሀብት ብዙውን ድርሻ የምትወስደው አንተስ?
ኧረ አሀ፣ ትንሽማ የለ እንደ አንተ
ትንሽ በሆነስ የአባታችን ሀብት ብዙውን ድርሻ ለምንድን ነው አንተ የምትወስደው?
ይኸውልህ ደጉ፣ እኔ ትልቅ እንደመሆኔ ትልቁን፣ አንተም ትንሽ እንደመሆን ትንሹን ትወስዳለህ።
አረገኝ እንዴት ያለ አነጋገር ነው የምትናገረው?
ቆይ እንጂ ልጆች፣ ረጋ በሉ እንጂ።
የምን መጣደፍ ነው? የአባታችሁ ሀብት አይደለም? ከእናንተ ውጭ ሌላ ማን ይነካባችኋል? የአባታችሁን ሀብት እናንተ ካልጠበቃችሁ ማን ሊጠብቅላችሁ? እናንተ ካልተስማማችሁ የአባታችሁ ሀብት እኔም መና እንዲቀር ስለማልፈልግ ቁልፏ እኔ ጋር ትቆያለች። ስትስማሙ እኔ መጥቼ እሰጣችኋለሁ። እስከዛው ግን እኔ ልሂድ።
ትንሽ አይቆዩም አባ? ሳንጮህ ልትሄድ ነው?
ኧረ እመለሳለሁ። ሌላ ቀን እመጣለሁ።
ደህና ይዋሉ።
ደህና ዋል።
ደህና ይዋሉ።
አሜን። ደህና ዋሉ ልጆች።
አየህ በአንተ ምክንያት መጣብኝ።
በአንተ ምክንያት ነው። ይሄኔ እኔ ትልቁን ወስዳለሁ ባትል ነበር ይሄ ነገር አይፈጠርም ነበር። በአንተ ምክንያት ነው።
አይ ባባይ በኖረ።
ደግሞ በእኔ ያላክካል።
ወይ ዛሬ እንዴት አዲስ የመጣልኝ። ይጉ እንዴት ናት? እንዴት ነው? ደህና ነህ?
ደህና ነኝ። ምን ሆናለሁ?
እንዲያው የሆነ ነገር ልነግርህ ነው።
ምንድን ነው? ንገረኝ።
ግን ለማንም አትናገርም።
ለማንም አልናገርም። ንገረኝ እስኪ።
ባለፈው አባ ትንሽ ተጋጭተን ሳይሰጡን ጥለዋት የሄደችው ቁልፍ ሳጥኑን አገኘሁት።
ኧረ ኧረ ናቅፈኝ። ይህ የማይመስል ነው።
እና በል ተነስ፣ ወደ አባ ጎራ እንበል። ተስማምተናል። ትልቁን ድርሻ እሱ ትንሹን የሚወስዳል ሰርተን።
ምን አይነት ቃል ነው የምትናገረው?
ደጉ ደግሞ እንግዲህ እንዴት ከዚህ በላይ እንዲህ ምን ሊሆን ላምሮ ነበር?
እንዴት ነው የአባታችን ብዙን ድርሻ የማትወስድም? እኩል ነው መካፈል ያለብን።
እኩል? ኧረ እኩል ይክፈል ጌቴ።
ምን አይነት ቃል ነው የምትናገረው?
ብቻ ጨርሻለሁ። በእኔ ሀሳብ የምትስማማ ከሆነ ወደ አባ ጎራ ብለን እንሂድ።
የወላዲቱ ያለ ምን ነው ወንድሜ፣ ይሄ ጋራ የአባታችን ሀብትም አይደል?
እና ቢሆንስ የአባታችን ትልቁ ልጅ እኔ ነኝ። አሀ።
የአባታችን ትልቁ ልጅ ብትሆንም እኩል ነው መካፈል ያለብን።
አሁን ጨርሻለሁ። በእኔ ሀሳብ ትስማማለህ አትስማማም?
እንዴት ነው የአባታችንን ሀብትማ ብዙን ድርሻ አትወስድም? ቆይ ደግሞ አባ ባለበት ከጌቶች ፊት ጠብቀኝ፣ ጠብቀኝ።
ቀጥል።
እንዴት ዋላችሁ ጌቶች?
እናንተ እንደው ምንድን ነው እኛን ሸንጎ ፊት ቁጭ አድርጋችሁ እስካሁን መቆየታችሁ?
ይቅርታ ጌቶች።
እንዴት ያሉ
ደህና ዋላችሁ ጌቴ።
ያው እንግዲህ ከሳሽም ተከሳሽም በመሀላችን ተገኝተዋል። ማነህ ከሳሽ?
እኔ ነኝ ጌቶች።
በል እንግዲህ እዚህ የታደመው ሁሉ እናንተን አስታርቆ ለመመለስ ነው የተቀመጠ። ስለዚህ እሱን ተከሳሽ አድርገህ ያቀረብክበትን ምክንያት በዝርዝር አስረዳ።
እሺ ጌቶች። እንግዲህ ጌቶች፣ በልሃ ልበልሃ የአፄ ስርዓቱን የመሰረቱን አልናገርም ሐሰት ሐሰቱን፣ እኔ የምናገረው እውነት እውነቱን። እንግዲህ ተዕለታት አንድ ቀን አባታችን በሕይወትና በሞት መካከል እያለ ለአባ በጓሮ ሳጥን ምሉ ሀብት አለ ብሎ ነበር። ግን ምን ያደርጋል ይሄ እርጉም ቃሉን አፈረሰ።
እንዴት እንዴት?
እንዴት ማለት ጥሩ፣ በሳጥኑ ውስጥ ያለውን ብዙውን ድርሻ እኔ ወስዳለሁ አለ። አየር ወንድምነት።
ተከሳሽ፣
አቤት።
ወንድምህ ላነሳው ጥያቄ ምን መልስ አለ?
በላ ልበላ የአፄ ስርዓቱን የመሰረቱን አልናገርም ሐሰት ሐሰቱን፣ እኔ የምናገረው እውነቱን። እኔ ሳጥን ሙሉ ሀብቱን ለወንድሜ።
ወንድሜ አትበለኝ አንተ።
ይኸውልህ ጌታዬ፣ በያዝኩት ሽመል ቆምጬ ቆምጬ ምጥለው።
እኔ ማን
እናንተ።
የኛ ውስጥ ፍሬ ገብስ ነው። እንዲህ መስቀል ይዘው የተቀመጡትን አባት ታገቡ ፍየል ከመድረሷ ቅጠል መበጠሷ አሉ። ደግሞ በሀገሩ ታይቶ የማይታወቀውን ወንድማማቾች ተካሳችሁ ተይሸወል የመጣችሁ እኛም የግ የተጣላ ማስታረቅ ከእግዚአብሔር እናገኘዋለን ብለን እኛም ሳንሰስት መጣን። አሁን ደግሞ ታናታችን ላይ ወጣችሁ እንዲህ ወጥ ተገጥሙ።
አረፍ ይበሉ ጋሽ ፈቃዱ። እንግዲህ ምን ይደረጋል ብለው ነው የልጅ ነገር ነው ብሎ ማለት ካልሆነ እኮ። ለመሆኑ ተከሳሽ፣ እንግዲህ ቡንቲውን ጠቡን ተውና የጀመርከውን ሀሳብ ጨርሰህ አስረዳ።
አቤት። እሺ፣ እኔ ለፍቼ ነው ጥሬ ነው ያገኘሁት ብዬ ሀብቱን እኔ ትንሽ በለጥ ያለው ልውሰድ ደክም ያለው ተክር ያለው ብዬ እንደዛ ብለው ያው ተናንተ ሸንቆቆ ነው።
ከሀብቱ ብልጫውን እኔው ልውሰድ ማለትህም ነው።
እና እንዲያ
አፉን ሞልቶ ደግሞ ይናገራል። ሮ
ተዋተው ተው። እንግዲህ የልጅ ነገር ነው ብሎ ዝም ሲሏችሁ አታሉት። እንደው እስኪ አንድ ጥያቄ ልጠይቃችሁ። ለመሆኑ አንተ የበለጠውን ወስዳለሁ፣ አንተኛውም ደግሞ እኩል ነው እንጂ ከእሱ የተረፈውን አልወስድም ያልከው ይህን ያህል ሀብቱ ምን ቢሆን?
ወርቅ ና ሌላ ነው የሚሆነው።
ወርቅ? ኧረ የት ብር ነው ያ ወርቅ።
ፍየል ወዲህ ቅዝምዝም ወዲህ አሉ። በማታውቁት ነገር ነው በማታውቁት ባልተረዳችሁት ነገር ነው እንዲህ ውጥ የምትገጥሙ። ኧረ በብርጣሉ
ጋሽ ፈቃዱ እውነታቸው ነው። ለመሆኑ ለማታውቁት ሀብት ቡጢ መግጠሙ ምን የሚሉት ነው? ከዛም አልፎ እንደው ነፍሱን ይማረውና ደግ አባት የነበራችሁ
ደግሰው አይ
አያ ማንደፍሮ ነፍሳቸውን ይማረውና ሲሞቱ ሀብቱን ለማን አውርሰው እንደሞቱ ማን ነገራችሁ? እናንተ ሀብቱ ምን እንደሆነ ካላወቃችሁ ኑዛዜያቸውን ለማን ተናገሩልኝ?
የተናገሩትማ ለአባ ነው።
እኮ ለማን አባ? እኮ ለአባታችን። እሱማ ደግ የተቀደሰ ሀሳብ አይደል እናንተ?
ቀለለም የለ።
እንግዲህ አባ ልጆቹ አያ ማንደፍሮ ሲሞቱ የተናዘዙት ለአባ ነው ብለዋል።
እውነታቸውን ነው።
ታዲያ እንደሱ ከሆነ አባ ምን ይጠብቃሉ? ነገሩን ያስረዱልኝ እንጂ።
እናንተ ከተስማማችሁ እኔም የእነሱን እርቅ ስለምፈልግ ጉዳዩን አብራራዋለሁ። ነፍሱን ይማረውና አባታቸው ደግ የነፍስ ልጅ ነበረ። እናም ለመሞት ትንሽ ሲቀረው ለልጆች የምትሰጥልኝ ሀብት አለ ብሎ ይነግረኝ ነበር። እናም ለልጆች ስጥልኝ ብሎኝ እችን ቁልፍ ሰጥቶኛል።
ይግ
ሀብቱ ከተገኘ መክፈቻ ቁልፏ እኔ ጋር ነች።
እንግዲህ የአባን ሀሳብ ሰምተናል። ጋሽ ፈቃዱ ምን ይላሉ እርሶስ?
ተይማ እኮ ቀለለ እኮ ነገሩም እንዲሁ ሀብቲቷ ትምጣና እንዲያው የሚካፈልም ተሆነ አካፍለን አይካፈልም ተሆነ እንዲያው የሚሆነውን ሆኖ እኛም እንዲያው ብዙ የተውነው ነገር አለ። ወደዛ ብንሄድ
ማንም ሀብቱን ይዛችሁት ከሁለት አንዳችሁ።
እሺ ጌቴ።
ኧረ
አባ ቀስ አድርገው እንትን ይበሉት።
አደረሱት።
አያ ማንደፍሮ ለልጃቸው ከማሰባቸው የተነሳ ሀብቱ ሲያዩት የጥንት የቅሪት ይመስላል። አታዩትም? አፈር በልቶት። ከእንግዲህ ምን እንጠብቃለን? እያፈቀደ አባ ሀብቱን አይተን እንደ ሁለት ተኩል አካፍለን እንስደዳቸው እንጂ።
ታዲያስ ዛሬ ምን እንጠብቃለን?
አባ ይክፈቱት።
ቶሎ በል አባ።
ሰከን በል እንጂ አንተው። ቅራሪም ሲሰክን ነው የሚጠጣው። አንተ ተቀራሪ ልትብስ ነው። በል አንተ ኦሮ። ሮ ሮ ሮ ድንቅ ስጦታ።
ኧረ መታደል ነው።
ወርቅ ነው።
ከወርቅም በላይ ነው።
አልማዝ ነው በቃ አልማዝ።
አልማዝስ ብትለው አልማዝ ናቸው።
ብር ነው በቃ።
ብርስ ብትለው ብር ነው።
በእውነት አባታችሁ ነፍሱ በሰላም ትረፍ ከማለት ውጭ ምን ይባላል? ይህ ያወረሳችሁ ወርቅ ነው ብላችሁ ስትጠብቁ ከወርቅም በላይ፣ ገንዘብ ነው ብላችሁ ስትጠብቁ የገንዘብ ሁሉ የበላይ ሆኖ ተገኘ። እንደው እኔም እኮ ቃል አነሰኝ እናቱ ለመናገር። እንደው እኔም አባ አያፈቀደ እኔ እንደው ሳስበው ይህን ሀብት ልጆቹ ካልተስማሙ በየት አድርገን እናከፋፍላለን?
አልተስማማችሁማ።
እንግዲህ ሁለታችሁ እስከምትስማሙ ድረስ ይህች ሀብት ተቆልፋ ከአባ ዘንድ ትኖራለች። እናንተም ስትስማሙ ያኔ እንገናኛለን። አይሻልም ልጆች?
ጌቶች እንስማማለን።
አዎ።
የተቀደሰ ያሰብ እና ምን ትጠብቃላችሁ? ተስማሙና ውሳኔያችሁን አሳውቁኝ እንጂ።
እንግዲህ ሀብቱ ወይ አንተ ወይ እኔ ሳንጠቀምበት ከሚቀር ወይ እኔ ከሚሰጠኝ ለአንተ ዳጎስ በቃ።
ደግ አደረግህ።
በቃ።
በቃ እንጂ።
አሁን እንደዛ ብለን
ተስማምተናል ጌቶች።
ደግ ደግ።
እንደው ፈጠናችሁ እንጂ የእውነት ከልባችሁ ነው?
አዎ ከልባችን ነው ጌቶች።
እንዲህ ከሆነ መቼም በአባ ፊት አትዋሹ።
በሬ ወለደ ዶሮ ወለደ ሳትል በስነ ስርዓት ተስማምታችኋል።
ይህ ቤት ተለይተለች። ኧረ ቶሎ በሉ።
ረጋ በሉ እንጂ። አባታችሁ እኮ በሕይወት ዘመኑ ሲሆን ያለውን አካፍሎ ሁለት ያለው አንዱን ይስጥ በሚለው መመሪያ ካለው ላይ ለሌለው ቀንሶ የሰጠ ነበር። ረጋ ያለ ትህትና የሞላበት ፍቅር የነበረው ሰው ነው። እናንተስ የዚያ ደግ ልጁ ናችሁ ሳለ ምን ነው እንዲህ መሆናችሁ ልጆች? በእውነቱ እናንተ ለዚህ ለተቀመጠው መማሪያ ስትሆኑ አባ እንደው ምን ይላሉ?
እኔማ የዛ ደግ ልጆች ነው ብዬ እስካሁን ልቤ አላመነልኝም። አባታቸው ለተራበ አብሊ፣ አንድ ሰው ራሱ ልብስ አልባ ሲሄድ ቤት የራሱን ልብስ ነበር የሚሰጥ።
እነዚህ አባት አይ አንተ ትብስ አንተ ትብስ ነበር የሚል ጉድ እኮ ነው። አሁን እነሱ አንተ ብስብስ አደረጉት።
እንግዲህ ሁሉም የተቀመጠው እዚህ ስራ በመጣበት በየመስኩ ሁሉ የሚሰማራ ስለሆነ እነ ጋሽ ጎበዜም እነ ትዬም አሉ። ትዬም ወደ ጠላ ቤታቸው እሳቸውም ወደ እርሻቸው መሄዳቸው ስለማይቀር ቶሎ ቶሎ ብለን ጉባኤያችንን ጨርሰን እንለይ።
አያጉልማ እንዲሁ አሁን ስትናገር ትንሽ እያሰብ እንዲሁ በአእምሮዬ ጫር አለች። ያ ምንድን ነው እንግዲህ እንዲያየነው ይሄ ሀብት እኩል ለሁለት ተካፍሎ የሚሰጥ አይደለም። ዛሬ ማልዳ አንተን ተያዝከው በበነይተው ለአንተ፣ እችን መኸር አንተ ተያዝከው ታኛውን ክረምት ደግሞ አንተ እያደረጋችሁ የምትቀባበሏት።
ወርቅ ደግሞ ይዋዋሳል እንዴ?
ነገርን አዳምጦ እህልን አዳምጦ ዋ በደንብ ስማን እንጂ አንተው እንዳንተ መለፈልፍ ለአንተውም አይደል።
እንግዲህ ጋሽ ፍቃዱ ዝም ብለን ተነስተን ሰጥተናቸው እንደር አይሻልም? የወገብ ነገር እኮ ይኸው እንግዲህ ልጆች ይህ የምንሰጣችሁ ሀብት የተጣላን የምታስታርቁበት፣ አንድ ያለው አንድ ያልሆነ ያለውን አንድ የምታረጉበት እንጂ ሰው የምትመጥሉበት የተፋቀረውን የምታለያዩበት አይደለም። ቅድም አያፈቃዱ ብሏችኋል። ይህ ሀብት አንዳችሁ ለአንድ ቀን አንዳችሁ ለአንድ ቀን እያደረጋችሁ እየተዋሳችሁ ከእናንተም አልፎ እዚህ ላሉት እዚህ ለተሰበሰቡት የምትጠቅሙበት ነው። ለስጋችሁ ሳይሆን ለሰማያዊ ሕይወታችሁ የሚጠቅማችሁ ነው አባታችሁ አስቀምጦ የያዘው። በእውነት እናንተ የእሱን ፈለግ ተከትላችሁ እዚህ ላለው ለሌለውም ሁሉ የምትበቁ መሆን አለባችሁ። በእውነቱ ልጆች እናንተ የዘር ትልቅ ሰው ናችሁ። አብ እንግዲህ እርስዎ ከፍተው ይስጧቸው።
እንግዲህ አባታችሁ ለእናንተ ሲል እንዲሰጣችሁ ለእኔ የሰጠኝ የአባታችሁ ውርስ የሆነውን ይህን መጽሐፍ ቅዱስ ነው።
ለመጽሐፍ ቅዱስ ነው እኔ ነው ወንድሜ ጠላው።
ከመጽሐፍ ቅዱስ በላይ ምን አለ አንተው?
የወርቅ ነው ብዬ ስንት ብድር ተበድሬ።
ተው እንጂ እናንተ ተው እንጂ እናንተ ምንድን ነው የምትሉት? ከወርቅም በላይ ከገንዘብም በላይ የሆነ ቃል እኮ ነው። እግዚአብሔር አባታችሁ ለእናንተ ያስቀመጠውን አባታችሁ ወረሳችሁ። ምንድን ነው የምትሉት? እግዚአብሔር አምላክ በመጽሐፉ ምንድን ነው ያለው? ሰማይና ምድር ያልፋሉ ቃሌ ግን አታልፍም እኮ ነው ያለው። ተው እንጂ እናንተ ምንድን ነው ይሄ?
እንግዲህ በዚህ መጽሐፍ ቅዱስ እናንተ ተምራችሁ ሌሎችን የምታስተምሩበት የተማሩትም ሌሎችን የሚያስተምሩበት እንዲሆን አባታችሁ ለእናንተ ሰጥቷችኋል። ከዚህ በኋላ በእናንተ መሀል ጸብ ይብቃ። ይህ መጽሐፍ ቅዱስ የመጣያ ሳይሆን የመፋቀሪያ የመበታተን ሳይሆንም የአንድነት ነው። ከዚህ በኋላ በቤታችሁ እንደዚህ አይነት ነገር እንዳይገባ። በሉ ስራውም ወደ ስራ ስለሚሄድ ስራ ያለው ይህችን መጽሐፍ ቅዱስ በጊዜ ሰጠናቸው ከቤታቸው ነው ያነቡታል።
ምን ትጠብቃላችሁ?
ወንድሜ ሳላውቅ በድዬ አስቀይሜሃለሁ፣ ይቅር በለኝ።
መቼም ወንድሜ በመሆኑና ሳታውቅ ስላስቀየምከኝ ይቅርታ አድርጌልሃለሁ። በል እንግዲህ የአባታችንን አደራ ከአባ ተቀበል።
እናንተም አጥፍቼ ጊዜያችሁን ገድላችሁ ስላስመጣኋችሁ ይቅር በሉኝ።
ኧረ በእግዚአብሔር።
እስካሁን ያደረጋችሁትን ነገር ሁሉ አንተም በድለሃል፣ አንተም በድለሃል። እሱን አስወግዳችሁ ጥላቻን አስወግዳችሁ ፍቅርን፣ አለመተሳሰብን አስወግዳችሁ አለን ምትሏን አስወግዳችሁ መተሳሰብ ምትሏን መያዝ አለበት። እሱ መጽሐፍ ቅዱስ የሚያሳየንም እሱ ነው።
እውነት ብሏል አያ ፍቅር። እናንተን እኛን ይቅርታ ብትሉ ችግር የለም፣ እኛ ይቅር እንላለን። እንግዲህ አባ እርስዎ መርቀው ያሰናብቱ።
መጀመሪያ ላይ በመጣላታችሁ ብንከፋ ለመታረቅ ወደ እኛ ስለመጣችሁ በጣም ደስ ብሎናል። እንግዲህ አባታችሁን አደራ ተጠበቁ። እንግዲህ እግዚአብሔር ከእናንተ ጋር ይለያችሁ። ለዘር ያብቃችሁ።